ደርሶባት መከራ በአንድ ልጇ ምክንያት ደርሶባት
ያችሁ እንግዶቻችን እንግዲህ ሰዓታችን በጣም ሄዷል። እስካሁን እንግዶች በመጠበቅ ነው የቆየ ነው። በውጭም ይህን መርሃ ግብር ለመከታተል በርካቶች እየጠበቁ እንደሆነ ተስፋ አደርጋለሁ። እንግዲህ የብርሃን ልጆች የህፃናትና የአረጋውያን መንደር በዛሬው ዕለት በዚህ በዮድ አቢሲኒያ የባህል ምግብ አዳራሽ የገቢ ማሰባሰቢያ መርሃ ግብር ነው በዛሬው ዕለት ያዘጋጀ ነው። ከዚህ በመቀጠል እንግዲህ ጸሎት በማድረግ ነው መርሃ ግብራችን የምንጀምረውና ሁላችሁም ከያላችሁበት እንድትነሱ በእግዚአብሔር ስም እጠይቃለሁ። ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ጉባኤ ነቢያትን ጉባኤ ሐዋርያትን የባረክ ጉባኤያችን እንድትባርክልን በመካከላችሁ ሁለትም ሶስትም ሆናችሁ ብትሰባሰቡ እኔ በመካከላችሁ እገኛለሁ ባልከው አምላካዊ ቃል መሰረት መርሃ ግብራችን ተገኝተን እንድትባርክልን ያሰብነውን በጎ ስራ ፍጻሜውን የሰመረ እንድታደርግልን እንዲህ በማለት ስምን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉ ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ሁሉ አድነን እንጂ ይህች መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እሺ ሁላችሁም በያላችሁበት አረፍ አረፍ በሉ። እና የአረጋውያን መንደር ድጋፍ አድርጎላችሁ የተለያዩ ስራዎችን በመስራት ላይ የምትገኙ እንግዶቻችን በድጋሚ አመሰግናለሁ። በመካከላችን እንግዲህ አርቲስት ሀና ዮሐንስ የብርሃን ልጆች የህፃናትና የአረጋውያን መንደር የክብር እንግዳ ሆና በዛሬው ዕለት እዚህ በመካከላችን ተገኝታለች። እንዲሁም የብርሃን ልጆች የሀገር ውስጥ አምባሳደር ድምፃዊት ዳግማዊ ፀሐዬ የብርሃን ልጆች የሀገር ውስጥ በጎ ፈቃደኛ አምባሳደራችን ናት፣ በመካከላችን ተገኝታለች። ሌሎችም ዘማሪያን አምባሳደሮች እንዲሁም እንግዶቻችን በድጋሚ እንኳን ደህና መጣችሁ። እንግዲህ ከዚህ ሰዓት ጀምሮ መርሃ ግብራችን ይጀምራል። በዋናነት የብርሃን ልጆች ከተቋቋመ 7 ወር ኒቆዲሞስ ላይ ነው ያለነው። እንግዲህ ታላቁ የቤተክርስቲያናችን ሊቅ ቅዱስ ያሬድ ከመጀመሪያው ሳምንት ከዘወረደ እስከ ሆሳዕና ድረስ ያሉትን እያንዳንዱን ሳምንታት በሚስጥር ከፍሎ ዛሬ ሰባተኛው ሳምንት ኒቆዲሞስ ይባላል። ኒቆዲሞስ እንግዲህ የአይሁድ መምህር የሆነ ነው። በኋላ የሚያስተምሩ መምህራን በደንብ ያብራሩታል። ሌሊት ሌሊት እየሄደ ከጌታ እግር ይማር የነበረ የአይሁድ መምህር ነው። ዛሬ በተለይ በቤተ ክርስቲያናችን ሚስጥረ ጥምቀት የሚስጥረ ጥምቀት ሚስጥር የተገለጠበትና በሰፊው የሚነገርበት አንዱ በዓል ከጥምቀት ቀጥሎ ያለው ዛሬ በሰባተኛው ሰንበት ወይም ሳምንት ነው። በድጋሚ እንኳን አደረሳችሁ። እንግዲህ ከእንግዶቻችን መካከል ዘማሪት የትምወርቅ ሙላትና ዘማሪት ጤናዬ በበገና ለማገልገል በመካከላችን ዮሐንስም እንግዲህ ዛሬ በመካከላችን ተገኝቶ ያገለግለናል። አሁንም በቀጥታ በሱ የዩቲዩብ ቻናል ነው በመላው ዓለም ለሚገኙ ኦርቶዶክሳውያን የብርሃን ልጆች ቤተሰቦች ይሄ መርሃ ግብር እየተላለፈ ይገኛልና መርሃ ግብራችንን የምንጀምረው በበገና ይሆናል። እንግዲህ ታላቁ የአብይ ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንጦስ 40 ቀንና 40 ሌሊት የጾመውን ጾም እየጾምን ነው የምንገኘውና በገና ደግሞ በአብይ ጾም በተለይ በጣም ጎልቶ ከምንገለገልባቸው የዜማ መሳሪያዎች መካከል ነውና ጤናዬና ዘማሪት የትምወርቅ ሙላት በበገና ይዘምሩልና ወደ እነሱ ሄዳለሁ። አብራችሁን ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ይርዳሽ አጽናሽ ይሄ ልጅሽ ነው አላት። አኖራት ወስዶ ከቤቱ ሊፈጸም የተናገረው ዳዊት አይሁድ ጌታን ውሃ ጠማኝ ሲል ሰሙት። መጣጣውን ውሃ ቀላቅለው ሰጡት። ቀመሰና ያን የሰጡትን ሐሞት ተፈጸመ ትንቢቱ ሁሉ አሁን። ይህን ብሎ ዘንበል አድርጎ ራሱን በስልጣኑ ከስጋው ለያት ነፍሱን። በነፍስ ወርዶ ነፍሳት ካሉበት አዘቅት ነፍሳትን የወረዱትን ከጥንት ከዚያ አውጥቶ ወስዶ አስገባቸው ገነት። ተጠራጥሮ አንድ ሐራዊ ሞቱን ሞተ ብሎ በጦር ቢወጋው ጎኑን አፈሰሰ ከውሃ ጋራ ደምን። አይሁድ ነገ ሰንበት ነው ብለው አይደራሉ ከመስቀል ይውረድ ስጋው ኒቆዲሞስ ቀድሞ በሌሊት ያየው ዮሴፍ በአርማትያስ ያለው ሞት ሳይፈሩ ከጲላጦስ ፊት ቀርበው ተጸጸቱ። በድኑን እናውርድ ብለው ጲላጦስም ጠዋት ስላየው ታግሶ ትዕግስቱን ጻድቅነቱን አስታውሶ እንዴት ሞተ ብሎ ጠየቀ መላልሶ። ሞተ ቢሉት እጅግ አዘነ ተከዘ። በድኑን ስጡ ብሎ ጭፍሮቹን አዘዘ። ከመስቀሉ አወረዱና ሁለቱ ገነዙና በፍታ በሽቱ ከተክል ውስጥ ከአዲስ መቃብር ቀብረውት መቃብሩን በታላቅ ድንጋይ ገጠሙት። ወልድ ጌታ በተናገረው መሰረት ተነሳና ሞቶ ተነስቶ በፍጥነት አዳምን አስገባው ተድላ ገነት። የአዳም ልጆች አሁን ያላችሁ በምድር አመስግኑት ስላዳናችሁ በፍቅር። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም እስከ ዘላለም ድረስ።
ዝማሬ መላእክት ያሰማልን። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 71 ቁጥር 22 ላይ እኔም በበገና ስለ እውነትህ አመሰግንሃለሁ፣ የእስራኤል ቅዱስ አምላክ ሆይ በመሰንቆ ዘምርልሃለሁ በማለት እንግዲህ በገና ቤተክርስቲያናችን ከምትጠቀምባቸው የዝማሬም የጸሎትም መሳሪያዎች መካከል አንዱ ነው። እንግዲህ ዘማሪት እህታችን የትምወርቅ ሙላት ደግሞ በዚህ በበገና ዝማሬ በጣም እናውቃታለን። ዛሬም በመካከላችን ተገኝታ በዝማሬ ከኛ ጋር ቆይታለች። አሁንም አገልግሎታችን ይቀጥላል። እንግዲህ ይህን ፕሮግራም በመላው ዓለም በዚህ በዮድ አቢሲኒያ የባህል ምግብ አዳራሽ እየተከታተላችሁ የምትገኙ እንግዶቻችን በድጋሚ እንኳን አደረሳችሁ። መርሃ ግብራችን ይቀጥላል። ሌላው በመካከላችን ከተገኙ እንግዶች መካከል አንድ ወጣት አርቲስት እንዲሁም የሜካፕ ባለሙያም አለች፣ ማህሌት ትባላለች። እንግዲህ ተስፋ የሚጣሉባቸው ወጣቶች መካከል አንዷ ናት። ወደፊት በብዙ ስራዎቿ እናያታለን። እንግዲህ ከዚህ በመቀጠል በዛሬው መርሃ ግብራችን ላይ እንግዲህ ብዙ ሀሳቦች ነው አዘጋጅተን ወደዚህ አዳራሽ የገባነው። መምህራኖቻችን እስኪደርሱ ድረስ የብርሃን ልጆች ባለፉት 7 ወራት ውስጥ ወደ 65 የሚጠጉ ድጋፍ ፈላጊዎችን ድጋፍ እንዲያገኙ በማድረግ በሶስት አይነት መንገድ፣ አንደኛ ለቤት ኪራይ የሚሆን ድጋፍ እንዲያገኙ፣ ሁለተኛ ስራ ፈጥረው መስራት እንዲችሉ፣ ሶስተኛ ደግሞ በሕክምና ለምሳሌ የአይን መነጽር፣ እንደገና አልትራሳውንድ፣ እነዚህ ቀለል ቀለል ያሉ የሕክምና ወጪዎችን በመሸፈን እንግዲህ ለ65 ሰዎች ከ378 ሺህ ብር በላይ በ cash ስንከፍል ቆይተናል። ዛሬ የተወሰኑትን እዚህ በጠዋት ነው ያመጣናቸው። እንግዲህ እያንዳንዳቸው ምን ያህል ድጋፍ አግኝተዋል፣ እንዴት እየኖሩ ነው፣ በምን ሁኔታ ላይ እየሰሩ ነው የሚለውን ከስብከቱ በኋላ ነበር ያሰብኩት። መምህሩ ስለዘገዩብኝ እሳቸው እስኪመጡ ድረስ ከተጠቃሚዎች አንደበት የብርሃን ልጆች እንዴት እየሰራ ነው፣ ምን እየሰራ ነው የሚለውን ነገር የነሱን ሀሳብ እናደምጣለን። ከዛ በመቀጠል ግን ያዘጋጀሁት presentation አለ። እሱን በተለይም እዚህ ያላችሁ እንግዶች እንዳትሄዱ presentation ኑን እንድታዩት ስለምፈልግ presentation ኑን አቀርባለሁኝ። ስለዚህ መጀመሪያ ላይ የምጠራት ሰላም ተክለስላሴ ትባላለች። በብርሃን ልጆች የህፃናትና የአረጋውያን መንደር እስካሁን ለ65 ሰዎች ድጋፍ ስናደርግ ከፍተኛውን ድጋፍ ያገኘችው ሰላም ተክለስላሴ ናት። 51,160 ብር ድጋፍ አግኝታለች። እስካሁን ስራ ላይ አይደለም ያለችው፣ ወደ ስራ አልገባችም። አራስ ናት። ስናገኛት የአንድ ወር ልጅ ይዛ ነው። አሁን ክርስትና አንስታ እንግዲህ በቀጣይ ወደ ስራ ለመግባት ራሷን በዝግጅት ላይ ነው የምትገኘውና ሰላምን እስቲ ላስተዋውቃችሁ ወደ መድረክ ነው የለኝ። ሰላም ያንቺ ነው። እስቲ ወደ ብርሃን ልጆች እንዴት መጣሽ? ከዛ በፊት የነበረሽን ባጭሩ ታሪክሽን አጋሪ። መድረኩ ያንቺ ነው። ተጋበይ ነው። ወደዚህ መጥተሽ መናገር ትችላለሽ።
በመጀመሪያ እንዴት ናችሁ? ሰላም ተክለስላሴ ዳዲ ይባላሉ እና ወደ ያሬድ ለመምጣት የቻልኩት ሰው ጠቁሞኝ ነበረ የመጣሁት። በቡና ቤት ህይወት ውስጥ ነበር ያሳለፍኩት እና እንደዛም ሆኖ እርጉዝ ነበርኩኝ። ቡና ቤት የምሰራ እርጉዝ ሆኜ ነው። እኔ ማደጎ ነው ያደግኩት። እናቴና አባቴን አላውቅም። በማደጎ ውስጥ ሳድግ በ18 ዓመቴ ነው ከድርጅት የወጣሁት። በ18 ዓመቴ በድርጅት እንደወጣሁኝ ተከራይቼ ነበረ የምኖረው። ተከራይቼ በምኖርበት ሰዓት ወደ ሱስ፣ ወደ ያልተለያየ ነገሮች ገባሁኝ። እንደዛም ሆኖ የዚች ልጅ አባት ታወቄ ተጋባን። አብረን 3 ዓመት ኖር። ከ3 ዓመት በኋላ አረገዝኩ ስሎ ጥሎኝ ጠፋ። ጥሎኝም እንደጠፋ እኔም ወደ ቡና ቤት ህይወት ገባው። ልጅቷን እርጉዝ ሆኜ እየሰራው ድጋሚ ወደ ያሬድ መጣው። ታሪኬን አጫወትኩት። እንደዛም ሆኖ ያሬድም ረዳኝ። እግዚአብሔር ይስጠው። ያሬድን በጣም ማመስገን እፈልጋለሁ። ዳግማዊትንም በጣም ማመስገን እፈልጋለሁ። ዳግማዊት በጣም አመሰግናለሁ። ሴት ልጅ ነሽ፣ አንቺም ትረጃለሽ። እግዚአብሔር ለእኛ እንደቆምሽ ለአንቺ ይቁምልሽ። አመሰግናለሁ። ለማለት የፈለግኩት ደግሞ እኔን ሁላ የቆማችሁልኝ ሰዎች እግዚአብሔር ይርዳችሁ። አመሰግናለሁ። እኔም ልክ ከዚህ በኋላ ወደዚያ ህይወት ለመመለስ ፈቃደኛ አይደለሁም። ስለዚህ ተለውጬ ሰርቼ እለወጣለሁ እላለሁ። ከዛ በተረፈ ረዳዱ ሰዎች ሁላ በጣም አመሰግናለሁ። እግዚአብሔር ይስጣችሁ። ውጭ ላላችሁ፣ እዚህ ላላችሁ አመሰግናለሁ እላለሁ።
እንግዲህ ሰላም ተክለስላሴ ማናት የሚለውን ራሷ ገልጻላችኋለች። ልጇንም ዛሬ ይዛ በጠዋት ተሞክሯን እዚህ ልታካፍለን ነው የተገኘችው። ከዳግማዊት ጋር የሚያገናኘው አጋጣሚ ሆኖ ዳግማዊት የብርሃን ልጆች የህፃናትና የአረጋውያን መንደር አምባሳደር ሆና በተሾመችበት ጊዜ ነበር ታሪኳን post ያደረግነው እና ዳግማዊትም የመጀመሪያዋን ስራ ስትጀምር የእሷን ታሪክ share በማድረግ ስለነበር ብዙ ሰዎች አዩት። ያው እንደነገርኳችሁ 51,160 ብር ድጋፍ አግኝታ እንግዲህ ያለፉት 2 ወራትን በአራስነት አሳልፋ ክርስትና አንስታ በቀጣይ ወደ ስራ ለመግባት ታስባለች። ሰላም የጅማ ልጅ ናት። እናትና አባቷን አታውቅም። እንደነገረቻችሁ ታሪኳን በደንብ ነግራችኋለች እና በዚህ ሁኔታ ላይ ነው እንግዲህ የብርሃን ልጆች የህፃናትና የአረጋውያን መንደር በዋናነት በጎዳናና በቤተክርስቲያን ዙሪያ የሚገኙ ህፃናትና አረጋውያንን በማንሳት የተስተካከለ ህይወት እንዲኖራቸው ማድረግ ነው እንጂ ብዙ ድርጅቶች አሉ ኢትዮጵያ ውስጥ። እውነት ለመናገር ህፃናት ላይ አረጋውያን ላይ የሚሰሩ ብዙ ድርጅቶች አሉ። ላለፉት ብዙ ዓመታት ህፃናት ላይ እንሰራለን የሚሉ በርካታ ልጆች እናውቃለን፣ ግን ለውጥ አላመጣንም ነው። ስለዚህ እያንዳንዱ ሰዎችን ህይወት እየዘራን ራሳቸውን እንዲችሉ የምናደርግበት መንገድ ላይ ብንሰራ ውጤታማ እንሆናለን ብለን ነው እንግዲህ የብርሃን ልጆች የህፃናትና የአረጋውያን መንደር እናቋቁማለን ብለን የተነሳ ነው። አላማችን ምን ይመስላል የሚለውን በኋላ ላይ እገልጻለሁ። ከዛ በመቀጠል ደግሞ ሌላ አንድ እንግዳ ልጋብዝላችሁ። አዲስ ዮሴፍ ትባላለች። አዲስ በቅርቡ ነው ወደ ድርጅታችን የመጣችው። እስካሁን አንድም ብር ድጋፍ አላደረግንላትም። አንዳንዴ ብር ብቻ አይደለም፣ ብርም ተሰጥቷቸው የማይቀየሩ ሰዎች አሉ። ብርም ሳንሰጣቸው ደግሞ የተቀየሩ ሰዎች አሉ እና የእሷን ጅምር ደግሞ እስቲ እንስማ። አዲስ ወደ መድረክ ትምጣልን።
እሺ፣ ሰላም፣ አዲስ እባላለሁ። የመጣሁት ከሀረር ነው። ቀጥታ እንደመጣሁት እኔ ሰው ቤት ነበር የገባሁት። ከዛ የወጣሁት በ15 ዓመቴ ልዳር ስል ነው። በጎረቤት ጋር ተመካክረን ልጅቷ ይዛኝ አዲስ አበባ ይዛኝ የመጣችው እና አዲስ አበባ እንደመጣሁ ቃሊቲ ነው የወረድኩት። እና አዲስ አበባ ቃሊቲ ስወርደ ሴትዮዋ ከስራ ስትመጣ ይዛኝ ወደ ቤቷ ይዛኝ ሄደች። እና ይዛኝ ስትሄድ ምንም ደሞዝም ምንም አልተነጋገርንም ነበረና በቃ ወደ ስራውን የገባሁት ቀጥታ። ትምህርትም ማር ነበረ፣ ግን ትምህርቴንም አቋረጥኩትና እና ቀጥታ ወደ ስራ ስገባ በ17 ዓመቴ ነው ወደ ስራ የገባሁትና ስራ እንደገባሁት መውጫም መግቢያ ምንም የት የሚሄደው ነገር የለም እና ከጎረቤት እንኳን አልነጋገርም። ምንም ማውቀው ነገር የለም። አማርኛም አላውቅም። እና ብዙ ፈተና እዛ ቤት ውስጥ ብዙ ፈተና የማየው ነገር አለ፣ ብዙ ነገሮች አሉ። እና እንደዛም ሆኜ 3 ዓመት እዛ ቤት ያገለገልኩት አለ ደሞዝ አለ ምንም ምንም ከሰው ጋር ንግግር የሚባል ነገር አንድም ቀን እኔ ከዛ ቤት ወጥቼ ከሰው ጋር ተነጋግሬ የማላውቀው። እና ከአንድ 3 ዓመት በኋላ ቤት ውስጥ በስልንደር ምግብ እየሰራሁት ሲሊንደሩ ራሱ እንትን አለብኝና ፈነዳ። በደንብ አልዘጋሁትም ነበረና ሲሊንደሩ እንደፈነዳ ወዲያው እነሱም የሉም፣ ሆስፒታል የተወሰድኩት አብዮት ሆስፒታል ተወስጄ ሆስፒታል ስወስድ በቀኝ እጄ ነው የወደኩበት ሲሊንደሩ ላይ። ሲሊንደሩ እጄ ቀኝ እጄ ስለጎዳ ወደ ሆስፒታል ሲሄድ እጇ መቆረጥ አለበት ተባልኩና እጄ ተቆረጠ እና 8 ወር ሙሉ እዛ ሆስፒታል ነው የተኛሁት። ይህ ግራ እጄ የምታዩትም ሁሉ አይዘረጋም። ጎርሰው በእጅ በሰው እጅ ነው ምበላ፣ በሰው እጅ ነው። ብዙ ነገር ድጋፍ የማገኘው በነርሶችና በአጠገቤ በተኙ ሰዎች ነው እንጂ ምንም አይነት ከሰው ድጋፍ አላገኝም ነበር። እና እንደዛም ሆኜ ግን እግዚአብሔር ይመስገን ወደ ኪውር ሆስፒታል ተላኩትና ይሄ አንገቴ ሁሉ ቀና ተደርጎልኝ ይሄ እጄም ተስተካከለልኝ። እግዚአብሔር ይመስገን። እዛ ሆስፒታል እዛም አንድ አመት ከ6 ወር ተኛሁት። ከዛ ሆስፒታል ወጣሁት። ከዛ ስወጣ ዳይሬክተር የትም የማውቀው ነገር የለም። አዲስ አበባን ይቅርና ቃሊቲን ራሱ ብትጠይቁኝ ምንም የማውቀው ነገር የለም። እና ከዛ ሆስፒታል ስወጣ ምንም አላማከርኳቸውም። ዳይሬክተር ከዛ የወጡ ልጆች አሉ እና እንዲህ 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 ወተን እንጦጦ ማርያም ነው ያለን ሲሉኝ ዝም ብዬ ነው የወጣሁት። ከዛ ወጥቼ ጎዳና ነው የወጣሁት እና ጎዳና ላይ 8 ወር ነው የቆየሁት። 8 ወር ሙሉ አለምንም ድጋፍ ልጆች አጠገብ ያሉ፣ በእርግጥ ብር ሰዎች ይሰጡኛል፣ ማለት ሀብታሞች ሲመጡ ጠይቃቸዋለሁ፣ ይሰጡኛል ከበቅም በላይ። ከዛ ስልስል ልጆቹ ብሩን አገኛቸዋለሁ፣ ግን ለራሴ አልጠቀም፣ ለዛ ልጆች ነው ማለት ሱስ ስላለባቸው ለእነሱ ነው የምሰጠው፣ አብረን ነው የምንጠቀመው፣ ግን እኔን ይጠብቁኛል። እና በአንድ ቀን እንኳን 500 ብር በማገኘው ቀን አለ። እና እንዲህ እንዲህ እያልኩት አንድ ቀን የሆነች ሴትዮ መጣ አናገረችኝ። ስታናገረኝ ብዙ ጊዜ እዚህ ነው ማይሽ፣ የት ሀገር ልጅ ነሽ ምናምን ስትለኝ እንዲህ እንዲህ ነኝ እና እዚህ ፒያሳ እንዲህ እንዲህ የሚረዳ ሰው አለ ያሬድ ጋር የሚባል ጋር ይዤ አለችኝ። ሄድኩ ያሬድ ጋር። ያሬድን ሳናግረው ደስ የሚል ንግግር በቃ ማለት ከዛ ህይወት እነዛ ልጆቹ ምን በእኔ እየተጠቀሙ እንደሆነ ምናምን ነገረኝ። ተረዳሁት ሁሉ ነገር። እና በሳምንቴ እንደዛ ባለኝ በነገረኝ ሁኔታ በማገኘው ብር መደበቅ ጀመርኩ። ከልጆቹ እየደበኩ እየደበኩ እየኖርኩ ያለ አንድ ቀን ወደ 1000 ምናምን ብር ካልሲ ውስጥ አድርጌ ያን ብር በፊት በማገኘው ቀነስኩባቸው። ስቀንስባቸው እንዴት ይህ ብር ሊቀነስ ቻለ በሚል አገመገሙብኝና ማለት በቃ ተሳሩብኝ፣ ምን አግኝታ በሚል ማለት ነው። እኔም እሱ ባለኝ ስለሆነ ግማሽ ብሩ ተወሰደብኝ እና በተወሰደብኝ 500 ብር ምናምን እጄ ላይ ያስቀሩልኝ። እንዲህ እንዲህ ብዬ ሄጄ ስነግረው ያችን 500 ብር ለሱ ሰጠሁት። እንዲህ book ም የለኝም ምንም የለኝም፣ book ማውጣት አለብሽ ስላለኝ በ5 ብር አወጣሁት። ያን ቀን የያዝኩት ብር በዛች ቡኩ ብር ያወጣሁትም 500 ብር አምጥቼ አስገባሁት። በብር የሰረቁኝ በቃ ተረዳሁት። ማለት ያናገረኝ ንግግር አይምሮ ይነካኝ ማለት በቃ መኖር እንደምትችይ ሁሉ ምናምን ሲነክ ማለት ተስፋ ቆርጬ ነበር። እዛ ጋር ቤተሰቦቼ አላቅም ማለት ያን ሁሉ እንትን እየተማርኩ የትምህርት ጉጉት እየነበረኝ ምን እያልኩት እንደዛ ጎዳና ላይ መገኘት ተስፋ ያስቆርጣል። ያን ሁሉ አይቼ ከዛ እንደዛ ሲለኝ በቃ ያ ቡኩ ላይ መጥቼ ያስቀመጥኩት ምን አልኩ ከልጆቹ ጋር መቀያየም ጀመር። ከዛ እንደዛ ስንቀያየም እዛው ማቃት የሆነች ልጅ አለች። እንደዚህ ደላሎቹን አናገርኩ፣ ደባል ካገኛችሁ አስገቡኝ አልኳቸው። የሆነች የተቸገረች እንደኔ አለች፣ እሷ ጋር ደባልነት ገባሁት። ደባልነት በገባሁት 2 ወሬ ምናምን ከልጅቷ ጋር እንትን ማማል ጀመር። ማለት እሷም ወደ ሀገሯ ለመግባት ሀሳብ ነበራት። ምን አለች? የተወሰነ ዕቃ ተወችልኝ፣ የተወሰነችው ወሰደችው። በቃ ብቻሽን ሰው ጋር አገኘሽ ከሰው ጋር እንትን ካልሽም ደባልነትሽን ኖሪ ብላኝ ትታኝ ሄደች። አሁን ብቻዬን ያለሁት 800 ብር የቤት ኪራይ ከፍላለሁ። ጧፍ እየሰራሁ ነው። የቤት ኪራይን ያገኘሁትን ብር የቤት ኪራይን ከፍዬ የተረፈኝን ብር እሱ ጋር መጥቼ አስቀምጣለሁ። ብዙ ጊዜ አልቆየሁትም፣ ወደ 9,000 ብር ደርሻለሁ። ማለት በስነ ስርዓት የሚተርፈኝን ብር የማገኘው ብር አምጥቼ ነው እሱም ጋር የማስቀምጠው። እንደምታየኝ አካል ጉዳተኛ ነኝ። ሰውም ይረዳኛል፣ እግዚአብሔር ይመስገን። ሰው ማለት የኢትዮጵያ ሕዝብ ስንባል በጣም ዋ ናቸው። በስራ ላይ በነበርኩትና በጎዳና ላይ በነበርኩትና አሁን በስራ ላይ ያለው ሁኔታ በጣም ደስ ብሎኝ ነው የምሰራ። በእውነቴ ነው የምላችሁ። ማለት በለመለምን ሰዓት ጊዜ እያፈርኩ ነው ሄጄ የምጠይቀው። አሁን ግን በስራ ስላለው ደስ ብሎኝ በቃ ሰዎች ሲመጡ ራሱ በቃ ደስ ብሎኝ ጎበዝ በርቺ፣ በዚህ ቀጥይ ብሎኝ በቃ በሚሰጡኝ ሁኔታ በጣም ደስ ብሎኝ ነው እየኖርኩ ያለው እና አመሰግናለሁ። በዚህ አጋጣሚ ደግሞ ያሬድን ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ፣ ጤናውን ይስጠው።
እሺ እንግዲህ አዲስ ዮሴፍ ያው ታሪኳን እንዳደመጣችሁት ነው። እንግዲህ በእኛ ማህበረሰብ ውስጥ በነገራችን ላይ እዚሁ አሜሪካን ከሚገኙ አምባሳደሮች መካከል ሚኪያስ አለሙ አበበ እዚህ በመካከላችን ይገኛል። የብርሃን ልጆች ከአሜሪካ ከሚገኙ አምባሳደሮች አንዱ ነው። ለእህታችን አዲስ ዮሴፍ 5,000 ብር 5,000 ብር ድጋፍ አድርግላታለሁ ብሏል። በጭብጨባ መስግኑልኝ። እንግዲህ 65 ሰዎች ድጋፍ አድርገናል ብያቸዋለሁ። አዲስ ግን በእኛ ድርጅት ድጋፍ አይደለም ምክር ነው ያገኘችው እና በራሷ ጥረት ነው። አንዳንዴ በኋላ ላይ presentation ላይ በደንብ አስረዳችኋለሁ። ሰዎች ገንዘብ ተሰጥቷቸው የማይቀየሩም አሉ። ደግሞ ትንሽዬ ድጋፍ ተደርጎላቸው መነሳት እንደሚችሉ ያሳዩ ሰዎች አሉ። ከዚህ በመቀጠል አሁንም ጎሳዬ ጎደሮ ይባላል። ጎሳዬ ራሱ ታሪኩን ይነግራችኋል። ከቫይረሱ ጋር ነው የሚኖረው። በጣም ታሞ ነበረ። ጊዮርጊስ ጎዳና ላይ ይኖር ነበር። ከዛ በኋላ በብርሃን ልጆች የህፃናትና የአረጋውያን መንደር 14,700 ብር ድጋፍ አግኝቶ፣ በነገራችን ላይ ያኔ post ስናደርገው ወጣት ነውና እንዴት ወጣት ትረዳላችሁ በማለት ሰዎች ትኩረት አልሰጡትም ነበር። በብዙ ጥረቶች ድጋፉን አገኘ። ዛሬ ግን ራሱን ችሎ ቤት ተከራይቶ እየሰራ ይገኛል እና የጀብሎ ወይም ሱቅ በደረት የሚባለውን የንግድ ዘርፍ ላይ ነው እየሰራ የሚገኘው። እስቲ ጎሳዬን ደግሞ ባጭሩ እናዳምጠውና ቀዳሚ ጸጋ ይዘምርልናል።
እንደምን ዋላችሁ? ጎሳዬ ጎደሮ እባላለሁ። የመጣሁበት ከጋሞ ጎፋ ወረዳ ነው። ስወጣ ከጎረቤት ልጅ ጋር ተመካክረን ወደ አዲስ አበባ 2000 ላይ ነው የወጣው። እንደመጣው በቃ ጎዳና ኑሮን ብሬን ከኪሴ ሲያልቅብኝ ጎዳና ላይ ወደቅኩኝ። ሲወርቅ በቃ በዛ ላይ ከጓደኛ ጋር አብረን እየኖረ መጨረሻ ላይ ህማሜ በቃ በዚህ ላይ ተፈጠረብኝ። በቫይረሱ ጋር ምክንያት የሚያነሳም ሰው የለም። ሐኪም ቤት ውስጥ ራሱ ተኝቼ ነበርኩ። ሐኪም ብር ሎሚ ምናምን የቸረቸርኩ ነበርኩኝ። ብሩ ደግሞ በዛን ሰዓት በባንክ ውስጥ ያስቀመጥኩ ነበርኩ። በህመም ምክንያት ይበተንኩኝ። በቃ ተመልሼ መንቀሳቀሻ ያጣው 2000 ላይ ጀምሬ እስከ 4 ድረስ እየሰራው ነበርኩኝ። ያን ገንዘብ በቃ ሄዳለሁ፣ ይታከማለሁ፣ ህመሙ አይገኝም። ከዛም በኋላ ሆስፒታልና ሆስፒታል ሳንከራተት ነው የቆየው። ከዛም በቃ መጨረሻ ላይ ተገኘብኝ። ከጓደኞቹ ህመሙን ሰምቼ ተደብቄ ወደ ለጋራ አካባቢ መጥቼ ከዛ እነሱም እንዳይሰሙ ብዬ የኖርኩ ነበርኩ። ከዛም ደግሞ 2008 ላይ ወደ ጊዮርጊስ መጣሁ። እነሱ ጓደኞች ሌላ ሌላ ሀገር ስለሄዱ ከዛም በኋላ ሲኖር ሲኖር 2011 አካባቢ ያሬድን አገኘው። ከዛም ብሔራዊ ማነው ስሙ አገር ፍቅር ጋር በር ላይ ያገኘው። ይሄ ነው ችግሬን ብዬ ነገርኩ። ችግሬ ምንድን ነው? በሌላ ቀን መጥቼ ይረዳሉ። ሌሎችም ከአንተ የባሰ የተቸገሩ ሰዎች ስላለ እነሱን ለመጠየቅ ነው የመጣው። ከዛም በኋላ ጠይቄ አንተን ደግሞ በቀጣይ ዙር ላይ በመስቀል ምናምን መስከረም ላይ ምናምን እናገኛለሁ አለ። ከዛም መስከረም ላይ ተገኘው። ከዛም በቃ መጨረሻ ላይ ችግርም በሁሉች ሀገር ለሱ ነገርኩ። ለጓደኞቼ ሳይነግር ለሱ ረዳኝ። ከዛም በኋላ ወደ ስራ ሱቅ በደረት ጀመርኩኝ። አሁን ግን 6,000 ብር ምናምን በአበስኔ ቆጥቤያለሁ። የቀረውን ደግሞ እየሰራሁኝ እዛም በቃ መጨረሻ ላይ የካቲት ወር ላይ እንግዲህ 2000 ላይ ከቤተሰብ ተለይቼ ጎዳና ላይ መኖሩ ከህመሙ አንጻር ከዛም በቃ የካቲት ወር ላይ በየካቲት 6 ላይ ክፍለ የጠፉ እናቴም አባቴም ወንድሞች እህቶች ናፍቆኝ ነበረ። ወደ እነሱ ወርኩኝ። ከዛም በቃ ተመልሼ እነሱን አግኝቼ የካቲት 14 ላይ ወደዚህ ተመልሼ መጣሁ። ከዛም በኋላ ደግሞ እየኖርኩ ነኝ። አግኝቶ ማጣት አይድረሳችሁ። ኢትዮጵያ ሕዝብ አሁን ክፉ አይንካችሁ። ለእኔ እንደደረሳችሁ ለሌሎችም ድረሱ። እውነት ሀገራችን ላይ እውነት እንደዚህ የተቸገሩ ሰዎች መረዳት በጣም ለኔ ረበ ሱሳሱስ ውስጥ ስንትና ስንት በፖሊስ ዱላ በምን ማኝታ ቦታ ጎርፍ ምናምን እላ ላይ የወደቀ ነበር። ማነሳ ሰው አጥቼ ተንከራይቼ፣ ግን አሁን እግዚአብሔር ይመስገን ለራሴ ችዬ አሁን በቃ እየሰራሁ ነኝ። እንደገና ደግሞ በእኔ በኩል ያለፉ ጓደኞቼ ጋር ዳባል ቤት ተከራይቼ 400 ብር 800 ብር የከፈልኩ ከጓደኞቼ ጋር እየኖርኩ ነኝ። አሁን እግዚአብሔር ይስጠው ሰማዕቱ ቅዱስ ጊዮርጊስ አሁን ውለታ ከፋይ ያድርጋቸው። አሁን ያሬድን በጣም ነው የማመሰግነው። መላእክት ነው እንጂ ከላይ ለኔ የላክልኝ እንጂ እኔ እሱ እኔ የሚረዳም አይመስለኝም። በቃ ሰው ሲያወራ ይረዳል አይረዳም ብዬ ነው። በቃ እሱ እንዲህ እንዲህ ነው ብሎ ልጆቹ ጋር ሄጄ ስጠይቃቸው አንተ ወጣት ነህ፣ አንተ የምትረዳ አትገባም ብሎ በቃ ጓደኞቼ በልና ወዲህ ወደ ውስጡ እያሸበሩ ነበረ። ችግርን ተጠራርጎ ስለተቀበልን እግዚአብሔር ይስጠው፣ እድሜና ጤና ይስጠው፣ ክፉ አይንካ። እናንተም ላኮቹም ሁላችሁን እግዚአብሔር ይስጣችሁ ብዬ ነው የማመሰግነው። በቃ ምን ብዬ ላውራ? የዛን ቀን ተቸግሬ ተጨንቄ ነበርኩኝ። ምንም ነገር የለኝም። ራሱን መድኃኒት መዋጫ ዳቦ መግዣው ላይ ያጣሁበት ቀን አለ። ምንም ነገር በእጄ ላይ ሳይኖርበት በቃ ይመጣል። ጉልበት ያለው ሰው ነው እዛ ለሚጠቅመው እንጂ ጉልበት የሌለ ሰው መኝታ ላይ ተኝቼ ውሃ ራሱ የሚቀበል ሰው ያጣበት ቀን አለ። መድኃኒት ማውጫ ውሃ ራሱ ማለት ነው። አሁን ግን ለራሴ እንደፈለኩ ሰርቼ የመድኃኒቱ በአግባቡ ወስጄ እድሜም ለራሴ ለመቆየት የሞከርኩ ነኝ። እግዚአብሔር ይስጣችሁ፣ ከልቤ ነው የማመሰግናችሁ።
እሺ ጎሳዬ ጎደሮ እንግዲህ የገለጸላችሁን ሰምታችኋል። መጀመሪያ ገና የብርሃን ልጆች የህፃናትና የአረጋውያን መንደር ሳይቋቋም በፊት የብርሃን ልጆች የቴሌቪዥን ፕሮግራምን በማዘጋጅበት ጊዜ የትንሳኤ አምና ለትንሳኤ የነዳያን ጥየቃ የሚል ፕሮግራም ነበረ እና ያኔ ነው መጀመሪያ ያገኘሁት። ከዛ ቀጥሎ እንግዲህ ያው በገለጸላችሁ መልኩ አሁን ኮልፌ አካባቢ comprehensive ትምህርት ቤት እዛ ጀብሎ እየሰራ ቤት ተከራይቶ ቤቱንም ሄደን አይተንለታል። መድኃኒቱን በአግባቡ እየወሰደ እንደዚህ አምሮበት ዘንጦ እንደምታዩት ዛሬ ነው እኔ በጣም ትልቅ ውሃ ጎሳዬን ያኔ ሳየው እና ዛሬ ሳየው የሚሰማኝ ስሜት ይለያል። እንግዲህ ሰው ላይ ምን ያህል መስራት ፍሬው እንደዚህ እንደሚታይ ላሳያችሁ ፈልጌ ነው። ሌሎችም አሉ። ፕሮግራማችን ይቀጥላል። ከዚህ በመቀጠል ግን አሁን ያለንበት ሳምንት ሰባተኛው ሳምንት ቅድም ገልጬላችኋለሁ፣ ኒቆዲሞስ ይባላል። ዘማሪ ዲያቆን ቀዳሚ ጸጋ ደግሞ ስምንቱን ሳምንታት ሁሉ ከዘወረደ ጀምሮ እስከ ሆሳዕና ያሉትን እያንዳንዱን ዘምሮልናል። እስቲ በመዝሙር እንዳይሰለቻችሁ በመሀል መዝሙር እያስገባን ከዛ ወደ presentation ኑ ሄዳለሁኝ። ቀዳሚ ዲያቆን ዘማሪ ቀዳሚ ጸጋ ዮሐንስ ይዘምርልናል።
የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የመስቀል ስር ልጆች ሁላችሁም እንደምን ቆያችሁ? እንደምን ቆያችሁ? እንደምን ለሰዓት ደረሳችሁ?
አሜን። እግዚአብሔር ይመስገን። ብለን እንጠራ የፈቀደልን በእድሜያችን ላይ ይህችን ተጨማሪ ሰዓት ሰጥቶ ያገናኘን የአባቶቻችን አምላክ የእኛም አምላክ ቅዱስ እግዚአብሔር ስሙ ዛሬም ዘወትርም ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ የተመሰገነ ይሁን። የሚጠብቀን አይተኛም በሉ፣ ተናገሩ። የሚጠብቀን አይተኛም፣ አያንቀላፋም። የሚጠብቀን አይተኛም፣ የሚጠብቀን አይተኛም፣ አያንቀላፋም። የሚጠብቀን አይተኛም፣ የሚጠብቀን አይተኛም፣ አያንቀላፋም። ቤት ባይኖረኝም ደጅ ባድርም፣ ቀንና ሌሊት ከኔ አይርቅም። ድምፀ አራዊት የሌሊት ግርማ ወደ እኔ አይቀርቡም ድምፅ ሲሰማ። የሚጠብቀን አይተኛም፣ የሚጠብቀን አይተኛም፣ አያንቀላፋም። ለእግሮች አይሰጥም፣ ይሰውረኛል በቀኙ ሰላም። ፀሐይም በቀን አይተኩሰኝም፣ የአካል እንቅፋት አያስፈራኝም። የሚጠብቀን አይተኛም። ዘምሩላችሁ። የሚጠብቀን አይተኛም፣ አያንቀላፋም። ነፍሴን ጠበቃት ከጠላት ወጥመድ፣ ጌታዬ መራኝ በጽድቅ መንገድ። መውጣት መግባቴን እየጠበቀ ለዚህ አበቃኝ እርሱ ባወቀ። የሚጠብቀን አይተኛም። የሰማዩን ጠል እታገሳለሁ፣ ሰው ከጨከነስ ምን እሆናለሁ? ሌሊት በድብቅ ለሚጎበኙኝ ለጻድቃኑ ግን አምላክ ይስጥልኝ። የሚጠብቀን አይተኛም፣ የሚጠብቀን አይተኛም፣ አያንቀላፋም። እንቅልፌን ማርኮ የሰጠኝ ጌታ፣ በዓለም ሐሳብ ሳልንገላታ፣ የዕለት ምግቤንም ላልነሳኝ ፍጹም፣ ምስጋና ላቅርብ እስከ ዘላለም።
ባድር ቀንና ሌሊት ከኔ አይርቅም። ድምፀ አራዊት የሌሊት ግርማ ወደ እኔ አይቀርቡም ድምፅ ሲሰማ። የሚጠብቀን አይተኛም፣ የሚጠብቀን አይተኛም፣ አያንቀላፋም። የሚጠብቀን አይተኛም፣ የሚጠብቀን አይተኛም፣ አያንቀላፋም። እስከ ዛሬ ቸርነት ነው የጠበቀን እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ። ቸርነት ነው ያደረሰን እስከ ዛሬ። ቸርነት ነው የጠበቀን እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ። አንዳች እንደሌለኝ አውቀዋለሁ፣ ባንተ ቸርነት ግን እመካለሁ። የከበደው ሸክሜ ይቀለኛል፣ ይቅርታ ለባሪያ ይደርሰኛል። ያደረሰን እስከ ዛሬ ቸርነት ነው የጠበቀን እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ። በሰው እጅ መመካት አቁሜያለሁ፣ ረዳቴ አንተ ነህ አውቄያለሁ። አንተ ከጠበከኝ በሕይወቴ ቅጥሬ አይደፈርም መድኃኒቴ። የኔ ስራ ተወው ምግባሬን፣ የመስቀሉን ነገር መርሳቴን፣ አዚሜን አንስተ አንተን ኢየሱስ ክርስቶስ አምላኬን። ቸርነት ነው ያደረሰን እስከ ዛሬ። ቸርነት ነው የጠበቀን እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ። በረሃብ በርዛት ተቸገርኩኝ፣ አምናለው አምላኬ እንድትምረኝ። በይቅርታ መጣው ተቀበለኝ። ቸርነት ነው ያደረሰን እስከ ዛሬ። ቸርነት ነው የጠበቀን እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ።
ዲያቆን ዘማሪ ጸጋ ቀዳሚ ጸጋ ዮሐንስ በሀገር ውስጥም በውጭም እንግዲህ በማገልገል በጣም ከምናውቃቸው ዘማሪያን መካከል አንዱ ነው። እንደገና የብርሃን ልጆች የህፃናትና የአረጋውያን መንደር በጎ ፈቃደኛ አምባሳደር በመሆን ያገለግላል። ዛሬም በሱ ቀዳሚ ጸጋ ዮሐንስ በሚለው በዩቲዩብ ቻናሉ በቀጥታ የመርሃ ግብር በውጭ ሀገር ለሚገኙ ኢትዮጵያውያን ኦርቶዶክሳውያን እየተላለፈ ይገኛል። መርሃ ግብራችን ይቀጥላል። ከዚህ በመቀጠል ሐዋርያው ቅዱስ ጳውሎስ ለሮሜ ክርስቲያኖች በሮሜ መልእክቱ ምዕራፍ 12 ቁጥር 9 ላይ እንደዚህ የሚል ኃይለ ቃል ተጽፎ እናገኛለን። ፍቅራችሁ ያለ ግብዝነት ይሁን፣ ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ የሚል እያንዳንዳችን በዚህ ዘመን ላይ በተለይ የምንኖር ክርስቲያኖች ወደ ልባችን ልናስገባው የሚገባ ታላቅ ኃይለ ቃል ነው። እንግዲህ ዛሬ ዓለም ከበጎ ነገር ጋር ይልቅ ይልቅ ከዛ በተሻለ በክፉ ነገሮች ላይ ነው ሁላችንም ተጠምደን ያለ ነው እና እንግዲህ ሰሞኑን እየሰማን ያለ ነው። በሀገራችንም በተለያዩ አካባቢዎች እያያችሁ ነው። ትናንት ምሽትም ከትናንት ወዲያም ብዙ አስጨናቂ ነገሮች ያሉበት ነው። ዛሬ ብዙ ደስ የሚል ቀን አይደለም። በዚህ ቀን ውስጥ ግን ለበጎ ነገር ተሰባስበናል እና ብዙ ሰዎች ነበር የጠራ ነው። ያው በኮሮናውም ሊሆን ይችላል፣ ባለውም ወቅታዊ ሁኔታ ሊሆን ይችላል። ብዙ ሰዎች አልተገኙ ሞተዋል በኮሮና ምክንያት በኢትዮጵያ ትናንት ምሽት ብቻ በትናንትናው ቀን ማለት ነው 28 ሰዎች ሞተዋል እና በየአካባቢያችንም አሁን የኮሮና ሁኔታ አሳሳቢ የሆነ ነው። ራሳችሁ እንድትጠብቁም ለቤተሰባችሁም እንድታስተላልፉ መልእክቴን አስተላልፋለሁ። ይህንን ደግሞ ከግምት ያስገባ የብርሃን ልጆች የህፃናትና የአረጋውያን መንደር አርማ ያለበት ሎጎ ያለበት ማስክ አዘጋጅተናል። 100 100 ብር ነው የሚሸጠው። እስቲ ማስካችሁን ደግሞ በብርሃን ልጆች አጊጡበትና 100 100 ብር እየገዛችሁ ከበጎ ነገር ጋር እንድተባበሩ መልእክቴን አስተላልፋለሁ። ሌሎች በርካታ ፕሮግራሞች ናቸው ያሉት። ወደ መድረክ መጥተው ታሪካቸው የሚያጋሩ ሌሎች ሰዎች አሉ። ግን ሰዓትም እየሄደብኝ ስለሆነ እናንተም እንዳትሄዱ ወደ presentation ኑ ልሂድና ሌሎች እንግዶችን ልጋብዝ።